ሰላም፣ ዛሬ ፋጡማ የተባለች እህታችንን የህይወት ምስክርነት ይዘንላችሁ መጥተናል። ወደ ምስክርነቱ እንለፍ። ፋጡማ እባላለሁ። እናም በህይወቴ ላይ የተከሰተው ይህ ነበር። ከዚህ በፊት ከእስልምና ሃይማኖት እወጣለሁ ብዬ አንድም ቀን አስቤ አላውቅም ነበር። ምክንያቱም ይህን በማድረጌ በሞት እስከ ወዳኛው ልሸኝ እችላለሁና። ቤተሰቦቼ ከእስልምና መውጣቴን ባወቁ ጊዜ ሁሉም ነገር ተቀየረ። ወላጆቼ፣ እህቶቼ እናም ሁሉም ጓደኞቼ ፊታቸውን አዞሩብኝ። በዚህም የተነሳ እንድገደል ተወሰነ። የሚንቀለቀለውን እሳት፣ ግለቱ፣ የሚቃጠለው የቆዳዬ ሽታ እናም ስቃይ እስካሁን ካይኔ አይጠፋም። ያ ዘግናኝ ጊዜ የሕይወቴ መጨረሻ ነው ብዬ አስቤ ነበር። ነገር ግን በዚህ ምክንያት ይህችን ዓለም ብሰናበትም ከሞትኩ በኋላ ኢየሱስ ወደ እኔ መጥቶ የነገረኝ ነገር ሕይወቴን ለዘላለም ቀየረው። ይህ እኔ እንዴት እንደሞትኩና ወደ ሕይወት እንዴት እንደተመለስኩ የሚተርክ የሕይወት ታሪኬ ነው። ያደግኩት የእስልምና እምነት ተከታይ ከሆኑ ቤተሰቦቼ ጋር ነው። ከልጅነቴ ጀምሮ ስለ ሶላት፣ ቁርአንና ስለ እስልምና ሕጎች እማር ነበር። እስልምና ማለት ለእኛ ሃይማኖት ብቻ ሳይሆን ሕይወታችንም ጭምር ስለነበር ማንኛውንም ጥያቄ መጠየቅ አይፈቀድልንም ነበር። እንደ አንድ ሙስሊም ሁሉንም ሕጎች ስጠብቅ ኖሬያለሁ። ሶላት ሰግዳለሁ፣ በረመዳን ወር እጾማለሁ፣ እሸፋፈናለሁ። እናም በቃ እንደ አንድ ጥሩ ሙስሊም ሴት ነበርኩ። ነገር ግን ወደ ፈጣሪ ከመቅረብ ይልቅ የራቅኩ ይመስለኝ ነበር። እንደዚህ አይነትና ሌሎች አንዳንድ ጥያቄዎች በአእምሮዬ ስለሚመላለሱ እጠራጠር ነበር። ነገር ግን እንደዚህ አይነት ጥያቄዎች መጠየቅ ሀፍረትን፣ ቅጣትን እናም ከእነዚህም የከፋ ነገር ሊያስከትል ስለሚችል እንደ ሚስጥር ያዝኩት። ከዚያ በኋላ አንድ ነገር ተቀየረ። ከዚህ በፊት ያልተነገረኝን የኢየሱስን ታሪክ መስማት ጀመርኩ። በፊት ሁልጊዜ ኢየሱስ ነቢይ እንደሆነ እንጂ ከዚያ የዘለለ ነገር አይነገረንም ነበር። ነገር ግን በድብቅ ስለ እሱ ሳነብ የሆነ ነገር በውስጤ ከእርሱ ጋር ትስስር ተፈጠረ። ለምንድን ነው ቃሉን ስሰማ የተለየ ስሜት የሚሰማኝ? መልእክቱ ለምን ለእኔ እንደተጻፈ ሆኖ ተሰማኝ? ከዚህ ስሜት መውጣት አልፈለግኩም ነበር። ይባስ ብሎ ስለ እሱ ተጨማሪ መረጃ ማንበብ እና ኢየሱስን ያገኙ ሰዎች ያካፈሉትን ታሪኮች ማንበብ ጀመርኩ። ከዚያም ህልሞች ጀመሩ። ነጭ ልብስ የለበሰ፣ ሰላሙ እጅግ የበዛ፣ በብርሃን የተሞላ አንድ ሰው ይታየኝ ጀመር። ከቶ አላነጋገረኝም፣ ነገር ግን ፍቅሩ በልቤ ውስጥ ዘልቆ ነበር። በዚያም ጊዜ አልተዋወቅኩትም ነበር። ነገር ግን ውስጤ እርሱ እንደሆነ ይነግረኝ ነበር። ትምህርቱን ስቀጥል ነፍሴ እረፍት ማጣት ጀመረች። እስልምና እውነት ከሆነ ለምን የመጥፋትና የባዶነት ስሜት ይሰማኛል የሚል ጥያቄ በአእምሮዬ ይመላለስ ጀመር። ከእንዲህ አይነት ስሜት ለመውጣት አልቻልኩም ነበር። ከዚያም በሕይወቴ አስደንጋጩን ውሳኔ ወሰንኩ። ከእስልምና ወጣሁ። ነገር ግን እስልምናን መተው ማለት እምነቴን መቀየር ብቻ ሳይሆን ቤተሰቤን፣ ማኅበረሰቤን እንዲሁም ደህንነቴን ሁሉ ማጣት ማለት ነበር። በቻልኩት መጠን ሁሉንም ነገር በድብቅ ይዤው ቆየሁ። በድብቅ መጸለይ፣ መጽሐፍ ቅዱስ ማንበብ እናም ጥያቄዎቼን ለራሴ ብቻ አፍኜ ይዣቸው ነበር። ነገር ግን ምስጢራት ለዘላለም ተሰውረው አይቀሩምና አንድ ቀን ቤተሰቦቼ ሁሉንም ነገር አወቁት። ቤተሰቦቼ ለምንድነው ሶላት የማትሰግጂው? ለምን ተቀየርሽ? ብለው መጠየቅና መጠራጠር ጀመሩ። መጽሐፍ ቅዱሴን ባዩት ጊዜ ቤቱ በአንድ እግሩ ቆመ። የአባቴ ፊት በቁጣ ተሞልቶ ነበር። እናቴም ታለቅስ ነበር። እህቶችም እንደ ከሃዲ አድርገው ነበር የሚያዩኝ። ለማስረዳት ስሞክር ነበር፣ ነገር ግን ሊሰሙኝ አልፈለጉም። ለእነርሱ ያደረግኩት ነገር ቤተሰቦቻችንን፣ ስማችንና እምነታችን እንደማዋረድ ነበር። በቅጽበት ፍቅራቸው ወደ ጥላቻ ተለወጠ። በፊት የሕይወቴ መተማመኛ የነበሩ ከእንግዲህ የምፈራቸው ሰዎች ሆኑ። በመጀመሪያ ይቅርታ እንድጠይቅና የሚከተለኝን ቅጣት ተቀብዬ ወደ እስልምና እንድመለስ ነገሩኝ። ነገር ግን እውነት የሆነውን ኢየሱስን እንዳየሁና እንደዛ ማድረግ እንደማልችል ነገርኳቸው። ለማስረዳት ሞከርኩ፣ ነገር ግን ልባቸው እንደ ድንጋይ ነበር። ከዚያም ዛቻውና ማስፈራራቱ እየከፋ ሄደ። አንድ ቀን ምሽት አጠመዱኝ። ልመናዬ ከንቱ ነበር፣ ምክንያቱም አንዴ ወስነዋልና። የመጀመሪያው ምት አስታውሰው ነበር። መሬት ላይ ወደቅኩ።
ከዚያም በእጃቸው ጨምድደው መሬት ላይ የጎተቱኝ ወደ ውጭ ወሰዱኝ። ምንም እንኳን ወቅቱ ብርዳማ ቢሆንም ንዴታቸው ከዚህ በፊት አይቼ የማላውቀውን ሙቀት ፈጠረ። በጀሪካን የነበረ ጋዝ ሽታው አፍንጫዬን ሰረሰረው። ጋዙን ልብሴ ላይ ሲያርከፈክፉት ልብሶቼን አልፎ ቆዳዬን አረጠበው። ተወራጨሁ፣ ተደባደብኩ። ነገር ግን ከአቅሜ በላይ ነበርና አልቻልኩም። ከዚያም ክብሪቱን ጫሩት። ያንን ስቃይ ለመግለጽ ቃላቶች ያጥሩኛል። መላው አካላቴ በእሳት ተያያዘ። የእሳት ነበልባል በእጆቼ፣ በእግሮቼና በፊቴ ላይ ከታች ወደ ላይ ተንበለበለ። ሌሊቱ በሚሰቀጥጥ ጩኸት ተሞላ። ነገር ግን ማንም መጥቶ አላስቆማቸውም ነበር። ከዚያም ዓለም ሲደበዝዝና ሲጨልምብኝ ሕይወቴ እንዳበቃለት ተረዳሁ። የነበረው ስቃይ ተቀይሮ መደንዘዝ ስጀምር የሕይወቴ መጨረሻ ነው ብዬ አስቤ ነበር። ነገር ግን የሆነ ነገር ተፈጠረ። ስቃይ ሁሉ ተቀይሮ ጩኸቴ ሩቅ ሆኖ ይሰማኝ ጀመር። ከዚህ በኋላ ነፍሴ ከሥጋዬ ተለይታ በዚህ ዓለም አይቼ ወደማላውቀው ስፍራ ሄደች። በዚህ ጊዜ ነበር ኢየሱስን ያየሁት። በዚያ ቃጠሎ ምክንያት ያ የተከሰተው ስቃይ፣ ጩኸትና ሁሉም ነገር አበቃ። ልክ የሆነ ነገር ወደ ላይ እንደሚያነሳኝ ሰውነቴ ይንሳፈፍ ነበር። ከዚያም የተቃጠለውን ሥጋዬን መሬት ላይ ተዘርሮ አየሁት። ቤተሰቦቼ በአካባቢው ቆመው ይታዩኛል። አንዳንዶች ሲደናገጡ፣ ሌሎቹ ደግሞ በዓይናቸው እንኳን ሊያዩ አይፈልጉም ነበር። ስቃይ፣ ትካዜና ሌላም ነገር ሊሰማኝ ይገባ ነበር። ነገር ግን የሌላውን ሰው ስቃይ እንደሚመለከት አይነት ስሜት ነበር የሚሰማኝ። በድንገት ሁሉም ነገር ተቀይሮ በዙሪያ የነበረው ዓለም ጠፋ። ከዛም ቅዝቃዜው በአካል ብቻ ሳይሆን በነፍስ ውስጥ የሚገባ ጥልቅ ወደሆነ ስፍራ ተወረወርኩኝ። በዚህም ስፍራ ብቻዬን ነበርኩ። ከዛም ለጆሮዬ የማይመች የሚሰቀጥጡ ፉጨት መሳይ ድምፆችን ከተለያዩ ቦታዎች መስማት ጀመርኩ። እውነተኛውና ትክክለኛውን መንገድ ትተሻልና ይህ ይገባሻል እያሉ ይወነጅሉኝና ያወግዙኝ ነበር። ቃላቶቹ አጥንት ያደቃሉ። ፍርሃት ልክ እንደ ሰንሰለት ተጠመጠመብኝ። ገሃነም ውስጥ ነበር እንዴ ያለሁት? የተሳሳተ ምርጫ ነበር እንዴ የመረጥኩት ብዬ ራሴን መጠየቅ ጀመርኩ። መጮህ ፈለግኩ። ለማምለጥም ልሞክር አስቤ ነበር። ነገር ግን ጨለማው ድቅድቅ ከመሆኑ የተነሳ ማምለጫ አንድም መንገድ አልነበረም። ተስፋ መቁረጥ ስጀምር ጨለማው መገፈፍ ጀመረ። ከዛም የብርሃን ጭላንጭል ቀስ በቀስ መታየት ጀመረ። መጀመሪያ ላይ በጨለማ ውስጥ የሚታይ ጭላንጭል ብርሃን ነበር። ነገር ግን በኋላ ላይ ብርሃን እየበዛና ሙቀቱ እየጨመረ ሄደ። ከዚያም አንድ ኃይልና ግርማ ሞገስ ያለው ድምፅ ወደ እኔ መጣ። ፋጡማ ብሎ ጠራኝ። በዚህን ጊዜ ነበር ኢየሱስ ደማቅ በሆነ ብርሃን ተከቦ ያየሁት። ከፍቅሩ የተነሳ ወደ እሱ መመልከት አልቻልኩም። የልቤን ባዶነት ሲሞላው በሕይወቴ ለመጀመሪያ ጊዜ ሙሉ ሰው እንደሆንኩ ተሰማኝ። መናገርና መንቀሳቀስ አልቻልኩም ነበር። ከዚያም ተዝለፍልፌ በጉልበቴ ወድቄ ማልቀስ ጀመርኩ። ኢየሱስም ወደ እኔ ቀርቦ እጁን ዘረጋልኝ። ዓይኖቹ በርኅራሄ የተሞሉ ነበሩ። ወደ እኔም ቀርቦ የተወደድሽ ልጄ ሆይ፣ ጊዜሽ ገና አልደረሰም አለኝ። ከዚያም ፍርሃት፣ ጥፋተኝነትና ብቸኝነት ሁሉም ነገር ከኔ ላይ እንደ ጭጋግ ደመና ተበተኑ። እናም ከዚህ በፊት አይቼው በማላውቀው ሰላም ተሞላሁ። ከዚያም ሌላ ነገር ተመለከትኩ። ከዚህ ዓለም ፍጹም የተለየ ደስታ፣ ፍቅርና በምስጋና የተሞላ ስቃይ የሌለበት፣ ፍርሃት የሌለበት ሰላሙ እጅግ የበዛ ስፍራ ነበር። መንግሥተ ሰማይን እያየሁ እንደሆነ በፍጹም ልቤ ተረዳሁ። ሕይወቴን ሙሉ እርሱን ስፈልግ ነው የኖርኩት። ነገር ግን በሁሉም ጥርጣሬዎቼ ውስጥ፣ በፍርሃቶቼ ውስጥ እናም በመገፋቴ ውስጥ እሱ እኔን እየጠራኝ ነበር። ተለይቶኝም አያውቅም ነበር። እርሱም እንዲህ አለኝ፣ መመለስ አለብሽ። ሂጂና ያየሽውን ሁሉ ንገሪያቸው። ከእርሱ ጋር በዚያ ስፍራ መቆየት ፈልጌ ነበር። ነገር ግን አንድ ቃል ከመውጣቴ በፊት አንድ ኃይል ወደ ኋላ ጎትቶ ወደ ምድር መለሰኝ። ከዚያም ነፍሴ ወደ ሥጋዬ ተመልሳ ከሞት ተነሳሁ። የመጀመሪያ እስትንፋሴ ልክ በባሕር ውስጥ ሰምጦ አየር እንደማግኘት ነበር። ጉሮሮዬ ተቃጠለ፣ አየር አጠረኝ፣ ነፍሴም በፍርሃት ተሞላች።
ጩኸትና ለቅሶ በርቀት ይሰማኝ ነበር። ከዚያም ፋታ የማይሰጥ የሚያቃጥል ስሜት በውስጤ ይሰማኝ ነበር። ነገር ግን ለየት ያለ ነገር ውስጤን ይሰማውና ኢየሱስ ከኔ ጋር እንደሆነ አውቅ ነበር። ቤተሰቦቼ ባዩኝ ጊዜ ፊታቸው በፍርሃት ተሞላ። ዶክተሮች እንኳን በግልጽ ቃል የምትተርፍበት አንድም መንገድ የለም ብለው ተናግረው ነበር። ምክንያቱም የደረሰብኝ ቃጠሎ ከባድ ነበርና ሌላ የመኖር ዕድል የማገኝበት ምንም ምርጫ አልነበረም። ወዲያውኑ ወደ ሆስፒታል ይዘውኝ ሄዱ። ዶክተሮችም ልክ እንደ መንፈስ ያዩኝ ነበር። መሞት ነበረባት አለ አንደኛው ዶክተር በሹክሹክታ። በሕይወት ብቆይም ቀሪው ጊዜ በስቃይ የተሞላ እንደሚሆን ተናገሩ። ነገር ግን አንድ አስደናቂ ነገር ተከሰተ። በማይታመን ፍጥነት መፈወስ ጀመርኩ። ለመዳን ዓመታትን የሚፈጁ ጠባሳዎች መጥፋት ጀመሩ። ዶክተሮች ግራ ተጋቡ። ነርሶች ተአምር ነው ብለው ተነጋገሩ። ነገር ግን በትክክል እኔ ምን እየሆነ እንደሆነ አውቅ ነበር። ኢየሱስ በምክንያት ነውና የመለሰኝ። ሰውነቴን ዳሰሳቸው። በመጨረሻም አንደበቴ ሲከፈት ያየሁትን ሁሉ ነገርኳቸው። ስለ ጥልቁ ጨለማ፣ ድምፆች፣ ብርሃን፣ ፍቅርና ኢየሱስን ስላየሁበት ቅጽበት በዝርዝር ተናገርኩ። ነገር ግን አላመኑኝም ነበር። አንዳንዶች ይህ ሕልምና የራስሽ ፈጠራ ነው አሉ። ሌሎች ደግሞ ለመስማት እንኳ አልፈለጉም ነበር። በጣም ከባድ የሆነብኝ ነገር ቤተሰቦቼ ሐሳቤ እንዳልቀየርኩ ሲያውቁና እምነቴ ሲጠነክር በእኔ ላይ ያላቸው አመኔታ ተሟጦ ፍቅራቸው ቀዘቀዘ። ነገር ግን ምንም ነገር ቢፈጠር ኢየሱስ እውነት እንደሆነ አውቅ ነበር። እርሱም ማዳን ብቻ ሳይሆን ከጥልቅ ጨለማ አውጥቶኛል። ምንም እንኳን ምስክርነቴን የሚሰማው ባይኖር እንኳ እና ብቸኛ ሰው ብሆንም ይህን እውነት መመስከር አላቆምም። እያገገምኩ ስመጣ በፊት የነበረኝ ማንነት ተቀየረ። አሁን እውነተኛውና አዳኝ የሆነውን ኢየሱስን ስላገኘው ለብዙ ዓመታት ሲያስጨንቁኝ የነበሩ ጥያቄዎች ጠፍተዋል። ቀስ በቀስ ታሪኬ በስፋት እየተሰማ መጣ። አንዳንዶች በድብቅ እኔ ወዳለሁበት መጥተው ስለ ኢየሱስ ይጠይቁኛል። ሌሎች ደግሞ በራሳቸው መመርመር ጀመሩ። ኢየሱስን አግኝቼዋለሁና ከዚህ በኋላ ፍርሃት፣ ሞት፣ ስቃይና ውድቀት ሁሉም ከኔ ራቁ። ጠፍቼ ነበር፣ አሁን ግን ተገኘሁ፣ እውነቱንም ተረዳሁ። ለብዙ ዓመታት ቤተሰቦቼ ማጣትና የሚከተለኝን ቅጣት በመፍራት በውስጤ የታፈኑ ጥያቄዎችን ማንሳት ፈራ ነበር። አሁን ግን ያንን ሁሉ ትቼ እውነትን በመፈለጌ እውነትና ሕይወት መንገድም የሆነውን ኢየሱስን አገኘሁት። እሱም በፍቅር እጆቹን ዘርግቶ ተቀበለኝ እንጂ አልፈረደብኝም ነበር። እናንተም እውነቱን እየፈለጋችሁና የባዶነት ስሜት እየተሰማችሁ ከሆነ ባካችሁ ችላ አትበሉ። ምክንያቱም ይህ በልባችሁና በነፍሳችሁ ውስጥ እረፍት የሚነሳ ስሜት እውነትና ሕይወት መንገድም የሆነው የኢየሱስ ጥሪ ማሳያ ነው። እውነትን መቀበል ዋጋ እንደሚያስከፍል አውቃለሁ። ለብዙ መከራ ይዳርጋል። ነገር ግን እውነት እላችኋለሁ፣ እውነት ራሱ መልሶ ይከፍላችኋል። ያለፈው ማንነታችሁ ምንም ቢሆን፣ ምንም አይነት ኃጢአት ብትሰሩ፣ ኢየሱስ ይህ ዓለም ሊሰጣችሁ የማይችለውን ሕይወት፣ ፍቅር፣ ይቅርታና ሰላም ይሰጣችኋል። ከሞት በኋላ ስላለው ሕይወት ደጋግማችሁ የጠየቃችሁ ከሆነ ይህ ትልቅ ማስረጃ ነው። ከዚህ ዓለም በኋላ ሌላ ሕይወት አለ። በዚያም የሚወዳችሁ፣ የሚጠብቃችሁና የሚፈልጋችሁ እግዚአብሔር አለ። ውስጣችሁ በጥያቄ የተብሰለሰለ ከሆነ ጠይቁ። ራሱን እግዚአብሔርን ጠይቁት። እርሱም ልክ ለእኔ እንደተገለጠልኝ ለእናንተም ይገለጥላችኋል። ይህ የእኔ ታሪክ ነው። ነገር ግን የእናንተ ሊሆን ስለሚችል እኔ ጋር ብቻ ሊቆይ አይገባውም። ይህ ታሪኬ ስለ መከራና ስቃይ ብቻ ሳይሆን ስለ ቤዛነትና ስለማያልቀው የኢየሱስ ፍቅርም ጭምር ነው። ጠፍቼ ነበር፣ እሱ ግን አገኘኝ። ሞቼ ነበር፣ እርሱ ግን ወደ ሕይወት አመጣኝ። እስልምናን በመተወይ ከፍተኛ ዋጋ ከፍያለሁ። በቤተሰቤ ተክጃለሁ፣ ተደብድቤያለሁ፣ በሕይወትም እያለሁ ተቃጥያለሁ። ነገር ግን እውነትና ሕይወት መንገድም የሆነውን ኢየሱስን አግኝቼዋለሁ። እርሱም አዳነኝ፣ ሕይወትንም ሰጠኝ። ከዚህ በኋላም ስለ ኢየሱስ ፍቅር ለዓለም እየመሰከርኩ እኖራለሁ። ይህ ታሪክ ልባችሁን ከነካው እባካችሁ መጠየቅ የሚፈራ፣ ምናልባትም እውነት የምታስከፍለውን ዋጋ በመፍራት በዝምታ የተቀመጠ ሰው ሊኖር ስለሚችል፣ ሁሉም ታሪክ የእናንተና የሌሎችንም ሕይወት የመቀየር ኃይል ስላለው ይህን ቪዲዮ like በማድረግ ለሌሎች share ያድርጉ። እናም ለጥያቄያችሁ መልስ የምትፈልጉ ከሆነ እና በዚህ ዓለም ውስጥ የማይሞላ ባዶነት እየተሰማችሁ ከሆነ ይህን እወቁ። ኢየሱስ በፍርድና በንዴት ሳይሆን በፍቅርና በፍጹም ሰላም እጆቹን ዘርግቶ እየጠበቃችሁ ነው። ኢየሱስ የትም ብትሆኑ ምንም ብታደርጉ ይመለከታችኋል። እናም ከምትገምቱት በላይ ይወዳችኋል። እውነት በዚያ አለ። እውነቱም አንድ ነው፣ እርሱም ኢየሱስ ነው። እርሱን ለማግኘት ዝግጁ ናችሁ?